ምንድን ነው YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
ዳንኤል ክብረት አንዳንዴ
ይህን እድል እንኳን አገኘሁት፣ ቢያመልጠኝ ኑሮ በምድርም በሰማይም ሆኜ የምቆጭበት።
እንዴት አድርጎ አብይ እንደሚክበው።
ቤተ ክህነቱን የመዋጊያ መሳሪያ አድርገውት ደግሞ ቁጭ በቃ ቅዱስ ፓትርያርኩ ታመዋል ይለዋል፣ አልቻሉም ይለዋል፣ ደክመዋል ይለዋል፣ አልተግባባንም ይለዋል።
ዳንኤል ግን ዋሸ። ዳንኤል ለመዋሸት ቅርብ ነው፣ ችግር የለበትም።
እርሳቸውን ደግፌ እንድቆም ያደረገኝ ኢትዮጵያን አንድነት ለመጠበቅ የነበራቸውና ያላቸው አቋም ነው። ከዛ በኋላም እኔ ከዛ መርሃቸው ሲወጡ አይቻቸው አላውቅም።
የሰሞኑ የሲሳይ አጌና ከአንዱ ቢሮ ወደ አንዱ ቢሮ ማዘጥዘጥ ዋነኛ ዓላማው እመኑኝ አብይ ትናንትም ዛሬም ኢትዮጵያን አልካደም የምትል ግልብ ፕሮፓጋንዳ መስራት ነው። ዳሩ ግን ዳኒ ቦይ ቅንጣት ያክል የሚታመን ነገር የለውም። እንዲያውም አብይን የማመሰግንበት አንድ ምክንያት አለኝ። እንደ ዘንዘሪጡ አይነቱን እስስት ካባውን አውልቆ ራቁቱን አስቀርቶ በሁለት ማሊያ እንዳይጫወት ማድረጉ ነው።
ዳንኤል ክብረት ስለ ቤተክርስቲያን ጉዳይ almost አንድ ሰዓት ተናገር። ስለ ቤተክርስቲያን ጉዳይ አብይን የጠገናት ህወሓት አፍርሶ አብይን የጠገናት ቤተክርስቲያን አንዳንዴ
እንደው ባልሆነ የሚያሰኘኝ ጉዳይ እስካሁን አልገጠመኝም። እንዲያውም እስካሁን የምለው ይህን እድል እንኳን አገኘሁት፣ ቢያመልጠኝ ኑሮ በምድርም በሰማይም ሆኜ የምቆጭበት እድል ነው ብዬ ነው ለራሴ በተደጋጋሚ የምነግረው።
ሲሳይ ከቢሮ ቢሮ የሚውተረተረው የአብይን ወፍራም በደል በዳንኤል ርካሽ ተረት ተረት ለማጠብ አስቦ ከሆነ ተሳስቷል። ባለፉት 6 ዓመታት አብይ በሀገሪቱ ላይ ያደረሰው ግፍ በተራ ፕሮፓጋንዳ ታጥቦ የሚጠራ አይደለም። ዳኒ ሙንጣዝ የምታሳየው መንፈራገጥ ግን ያስቃል፣ ያናድዳልም። አብይ በኢትዮጵያና በምስኪን ሕዝቧ ላይ መከራ ከመጥመቅ ውጭ እስኪ አንድ ይህን ችግር ፈታ ብለህ ንገረን።
ግን በጎ ሕሊና እንዳላቸው ያወቅኩት ዲያቆን ዳንኤል የሚባል ብሎጉ ላይ እንደዚህ ይጽፋል እንደዚህ ብለው ተናገሩ። አያውቁኝ፣ በአካል ተገናኝተን አናውቅም።
ዳንኤል ግን አማካሪ አይደል? ዲያቆን የሚባለው ማዕረግ ተሸክሞ ነው የሚሄደው። ዳንኤል ግን ዋሸ። የምር ማለት ዋሸ። ዳንኤል ለመዋሸት ቅርብ ነው፣ ችግር የለበትም። ቅርብ ነው። ትንሽ በቃ የሆነ ነገር ንካው በቃ መዋሸት ነው። ግን ሰውየው እንዴት አድርጎ አብይ እንደሚክበው።
እሱ አንዴ ፓትርያርክ የሆነ ፓትርያርክነቱ ሊሻር የሚችልበት ነገር አለ፣ የሚሻርበት አለ። እኒህ አባት በግፍ ተሰደድኩ ብለዋል። ጥሩ።
በግፍ ተሰደድኩ ብለዋል ነው፣ በግፍ ተሰደዋል ነው?
በግፍ ተሰደድኩ ብለዋል።
እርሶ አያምኑበትም? ምን ማድረግ ነበረባቸው በወቅቱ?
አንደኛ መከራውን መቋቋም አለባቸው።
ኢህአዴግ ሲገባ ሀገር ጥለው እንዲወጡ ያስገድዳቸውን የበፊቱን ፓትርያርክ አቡነ መርቆሪዎስን ሲያቃልላቸው አምሽቷል። የኦህዴድ ታማኝ አገልጋይ አስቻለው ጩልሌ ዲቁናውን አፍርሷል። መክሊቱንም በምስር ወጥ ሽጧል። ዲያቆን ከዘፈነ ፍየል ከቀዘነ ዋጋ የላቸውም የሚለውን የቆየ አባባል ለዳኒ ሲባል ዲያቆን ከተሳደበ ፍየል ከቀዘነ ብለን እናስተካክለው።
መንግስት ከእምነት ተቋማቱ ሲወጣ እነሱ በቃ ከዚህ በኋላ መንግስት ወጥቷልና በነፃነት እንቀጥል አይደለም ያሉት፣ ሌሎች ገቡ። አዎ ሌሎቹ ደግሞ ገቡና ቤተ ክህነቱን የመዋጊያ መሳሪያ አድርገውት ደግሞ ቁጭ።
ተመልከቱ፣ በቅድስት ቤተ ክርስቲያን ላይ ግልጽ የሆነ የስም ማጥፋት ጥቃት ሲሰነዝር ውሻ በቀደደው ጅብ ይገባል ነውና ተረቱ። ጌቶቹ በቤተ ክርስቲያን ላይ ለሚያካሂዱት ዘመቻ ቦይ እየቀደደላቸው ነው።
እንዲሁ ካያችሁ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመኗ 2000 ስንት ላይ ነን አሁን ያለነው? 2017 ዓመት መንግስትም እንደዚህ አይነት መጫወቻ አድርጓት አያውቅም። በታሪክ የለም።
በአንድ በኩል ብሔርን መሰረት ያደረጉ ጥቃቶች አሉ። በሌላ በኩል ደግሞ እምነትን መሰረት ያደረጉ ጥቃቶችም ነበሩ።
እዚህ ሀገር እኮ አሁን እንደምትለው በኦርቶዶክስ አማኞች በአማራዎች ብቻ አይደለም እኮ፣ በራሳቸው በጠቅላይ ሚኒስትሩ ላይ እኮ የግድያ ሙከራ ተደርጓል እኮ በራሳቸው በጠቅላይ ሚኒስትሩ ላይ።
በተደጋጋሚ ስለሚስተዋለው የብሔርና እምነት ተኮር ጥቃት 3 ጊዜ ጠየቀው። ዳንኤል ግን የአብይን ስምና ብልጽግናን ለመከላከል ተፍጨረጨረ እንጂ።